እንዲሁም ደግሞ src የሚባል attribute ይወስዳል። እዚህ ጋር ሁሌም ከ tag ኦቹ መካከል ላይ ውስጥ ላይ የምንጽፋቸው ነገሮች attribute ይባላሉ እና attribute ኦች የተለያየ value አላቸው። ስለዚህ src ብለን የከፈትነው attribute ውስጥ ይሄ name እና value pair ነው። Attribute ኦች ሁሌም ቢሆን name እና value pair ነው ያላቸው። ይቺ src የምትለዋ name ነች። እዚህ quotation ውስጥ የምናስገባው ደግሞ value pair ነው። እሺ፣ እዚህ ጋር አዲስ folder create በማድረግ እንጀምረዋለን። ከዛ የ folder ኣችንን ስም web development tutorial ብየዋለሁኝ ማለት ነው። የምንሰራቸው ነገሮች በሙሉ በዚህ ቪዲዮ tutorial ላይ የምንሰራቸው ነገሮች በሙሉ እዚህ folder ላይ ነው የሚሄዱት ማለት ነው። እና ኮዳችንን የምንጽፍበት ወይም HTML ኣችንን የምንጽፍበት ደግሞ የመጀመሪያው code editor PC ያችን ላይ ባለው Notepad በሚባለው code editor መጀመር እንችላለን ማለት ነው። እና እንደምትመለከቱት አሁን folder ኣችን ባዶ ነው። እዚህ folder ላይ ነው ሁሉንም ነገር የምንሰራው ብያችኋለሁ። ይህንን minimize ላድርገውና አሁን Notepad ኣችንን እንክፈተው። Notepad ብላችሁ search አድርጋችሁ PC ያችሁ ላይ application ኑን ማግኘት ትችላላችሁ። እራሱ ከ Windows ጋር የሚመጣው application ስለሆነ ማለት ነው። ማንኛውም code editor ይሆናል ለ HTML ማለት ነው። ስለዚህ አሁን በመጀመሪያ በ Notepad እንጀምራለን። እንደምትመለከቱት እንግዲህ የመረጥነው folder ወይም create ያደረግነው አዲስ folder አለ። እሱ folder ላይ እንመርጥና እንገባና እዚህ ጋር እንደምትመለከቱት አሁን የምታዩትን ትጽፋላችሁ። index.html ብላችሁ ትጽፋላችሁ። ሁሌም ቢሆን HTML file ስትፈጥሩ index.html ብላችሁ ነው የምትፈጥሩት። ወይም ደግሞ extension ኑ .html የሆነ ነገር .html ብቻ። ለማንኛውም ግን .html የሚለው እንዳይረሳ ማለት ነው። ምክንያቱም HTML የሚያደርገው እሱ ነው። እንደምትመለከቱ folder ኣችንን አሁን ከፍተን click ስናደርገው እንደምታዩት አሁን ይከፍታል ማለት ነው። አሁን create ያደረግነው እዚች ጋር መተን የከፈትናት file save ያደረግናት index ኧ በ browser ኣችን click ስናደርገው ቀጥታ ይከፍትልናል ማለት ነው። አሁን እዚህ ላይ የምንጽፈው Notepad ኣችን ላይ የምንጽፈው ማንኛውም ነገር በሙሉ ወደ እዚህኛው ፋይል ይገባል ማለት ነው። እንደምታዩት አሁን Notepad ላይ መጻፍ እንደምንችል፣ HTML ኣችንን Notepad ላይ መጻፍ እንደምንችል ለማሳየት ያክል ቪዲዮን ፈጠን አድርጌ አሳያችኋለሁ ማለት ነው። እንደምታዩት አሁን የ HTML መሰረታዊ የሆኑ ኮዶችን አስገባውለት። ከዛ ፋይል የሚለውን ነካውኝ። ከዛ save አደረግኩት። አሁን already እዛ ፋይል ላይ save ሆኗል ማለት ነው። ስለዚህ ቅድም የከፈትነው index.html ን refresh ባደርገው እንደምትመለከቱት this is heading የሚል ወይም ደግሞ ኮዱን ጽፌ አሳያችኋለሁ ማለት ነው። ይሄኛው tutorial ነው። ነገር ግን ይችኛዋን ባታውቋትም ችግር የለም። Just በ Notepad ም code edit ማድረግ እንደምንችል ለማሳየት ያክል ነው ማለት ነው እንጂ አሁን code editor download እናደርጋለን። እንዲሁም በተጨማሪ እንደምታዩት h2፣ p tag እነዚህን አሁን በዚሁ ክፍል የምናየው ይሆናል። እነዚህን ኮዶች ለምሳሌ አስገብቼም እዚህ ጋር refresh ባደርገው እንደምታዩት አሁን website ላይ display አድርጓል ማለት ነው። ስለዚህ በማንኛውም code editor መጀመር ትችላላችሁ። Notepad ን ተጠቅማችሁ HTML ን መጻፍም እንደምትችሉ ለማሳየት ያክል ነው። አሁን Notepad ኣችንን minimize እናድርገውና ወደ browser ኣችን ሂደን Sublime Text Editor ን download እናድርገው። የተለያዩ text code editor ኦች አሉ። ከእነሱም ውስጥ Sublime አንደኛው ነው። Visual Studio Code የሚባለው ነው ወደፊት የምንቀጥልበት። አሁን ግን እስከሆኑ episode ኦች ያክል በ Sublime የምንቀጥል ይሆናል። ስለዚህ Sublime ብላችሁ search አድርጉ። በጣም አሪፍ code editor ነው። በጣም ቀላል ነው። እንዲሁም ከ Notepad እጅግ በጣም ይሻላል ማለት ነው። Notepad ላይ already code ማድረግ አንችልም። Just እንደሚሰራ ለማሳየት ያክል ነው ማለት ነው። እንደምትመለከቱት አሁን እዚች ጋር download የምትለዋን click ታደርጓታላችሁ። ወደ sublimetext.com ከሄዳችሁ በኋላ እንደምታዩት ከዛ operating system ኣችሁ መርጣችሁ፣ ለምሳሌ እኔ ያለሁት Windows ላይ ነው። ስለዚህ Windows የሚለውን click አድርገዋለሁ። ቀጥታ download ይጀምርልናል ማለት ነው። እና download ኣችንን ቅድም create ያደረግነው web development tutorial ብለን create ያደረግነው ፋይል ላይ save እናድርገው። ይሄኛው download እስኪያደርግ እንጠብቀውና ሲያልቅ እመለሳለሁ። Download ኣችን ካለቀ በኋላ ወደ ፋይላችን እንሄዳለን ማለት ነው። Download ወዳደረግነው ፋይል ወይም ወደ Sublime እንሄዳለን። Save ያደረግነው web development tutorial ወደሚለው folder ስለሆነ እዚህ ጋር መተን ስንመለከተው እንደምታዩት already አሁን download ሆኖልናል ማለት ነው። እሱን አሁን install እናደርገዋለን። Install ካደረግን በኋላ Sublime ን ተጠቅመን tutorial ኡን ወይም ደግሞ HTML እንዴት ነው የምንጽፈው፣ HTML tag ኦችን እንዲሁም element ኦችን የምንረዳበት ክፍል ነው ማለት ነው። እሺ፣ Sublime ን install ካደረግነው በኋላ ወደ folder ኡ ሂደን ወይም ደግሞ right click ከነካችሁ በኋላ more የሚለውን ስትነኩት open file location የሚል ይመጣል። እሱን ትነኩትና ወደ Sublime Text Editor ወይም ደግሞ ወደዚህኛው shortcut ትሄዱና send to ብላችሁ desktop የሚለው አለ። እሱ ወደ desktop ኣችን shortcut create እንዲያደርግ ያደርግልናል ማለት ነው። እንደምትመለከቱት already አሁን Sublime ኣችንን download አድርገን install አድርገን ጨርሰናል። ስለዚህ Notepad ኣችንን መጠቀም እናቆማለን። አዲስ ወደ ጫነው Sublime Text Editor ወይም ደግሞ Sublime Code Editor እንሄዳለን። HTML ኣችንንም በ Sublime መጻፍ እንጀምራለን። Part 1 ነው እንደምትመለከቱት basic የሆኑ ነገሮችን በዚህ ቪዲዮ ካያችሁ በኋላ part 2 ደግሞ በቀጣይ ሌላ የምታዩ ይሆናል ማለት ነው። እንደምታዩት አሁን በ Notepad ኣችን የጻፍነውን እንዝጋውና ይህንን right click ታደርጋላችሁ። ቅድም በ Notepad ኣችን የከፈትነው ማለት ነው። ከዛ በኋላ እዚህ ጋር choose another app፣ open with ትሉትና choose another app ብላችሁ ወደ ታች scroll አድርጉትና more apps የሚለውን ትነኩታላችሁ። ከዛ እዚህ ጋር Sublime Text የሚል አለ። አሁን የጫነው Sublime ማለት ነው። ከዛ እሱን ትመርጣላችሁ ማለት ነው። እንደምትመለከቱት እንግዲህ በ Sublime text ኣችን ራሱ በጣም አሪፍ ሆኗል። ቅድም በ Notepad እንዳየነው በጣም ይደብር ነበረ። Edit ለማድረግ ራሱ ኮድ ለመጻፍ ራሱ ምቹ አልነበረም። ነገር ግን በ Sublime ምቹ በሆነም እና በጣም በሚያምር መልኩ ኮዳችንን መጻፍ እንችላለን ማለት ነው። Already ቅድም በ Notepad ኣችን የጻፍነው እዚህ ጋር እንደምትመለከቱት አሁን በ Sublime በዚህ መልኩ ከፍቶልናል ማለት ነው። ነገር ግን አሁን ሙሉን አጥፍተን እዚህ ጋር መጥቼ refresh ባድርገው እንደምታዩት አሁን page ኣችን ወይም ደግሞ website ኣችን ምንም content የለውም ማለት ነው። ስለዚህ አሁን HTML ምንድን ነው ከሚለውን ቅድም አይተናል። እንዲሁም ደግሞ code editor ኦችን አይተናል። አሁን ቀጥታ ወደ tutorial ኣችን እንገባለን ማለት ነው። እንደምትመለከቱት ሁሌም ከ HTML ከመጀመራችሁ በፊት ከላይ doctype ከዛ HTML የሚል ነገር ትጽፋላችሁ ሁሌም ቢሆን ማለት ነው። ምክንያቱም እሱ የሚጠቅመው ለ code editor ለ browser ኣችን ይህ file የ HTML file ነው የሚለውን ነገር ይነግረዋል ማለት ነው። ከዛ በኋላ ደግሞ እዚህ ጋር እንደምትመለከቱት HTML HTML ብዬ የከፈትኳቸው ነገሮች አሉ። ከላይ የምታዩት ሶስተኛው line ላይ ያለው opening tag ይባላል። ሁሉም የ HTML content ኦች እዚህ መካከል ላይ ነው የሚገቡት። ከታች ደግሞ ሰባተኛው ላይ አሁን ያለው ደግሞ closing tag ነው። Closing tag ስናስገባ hyphen እናስገባ ወይም backslash እናስገባለን ማለት ነው። እና HTML ላይ ምን አይነት tag ኦች አሉ? Head የሚባል ሌላ element አለ ማለት ነው። እንዲሁም ደግሞ body የሚባል በዋናነት እነዚህ element ኦች HTML ላይ አሉ ማለት ነው። ብዙ ነገሮችን የሚይዙልን ለምሳሌ እንደምትመለከቱት head የሚባለው tag ውስጥ ብዙ መረጃዎች ይገባሉ ወይም ደግሞ ብዙ ሌላ element ኦች ይገባሉ። ነገር ግን body የሚባለው ነው በዋናነት HTML website ኣችን ምን ይመስላል የሚለውን ነገር determine የሚያደርግልን ማለት ነው። Head የሚለው ላይ የምናስገባቸው ነገሮች ለ browser ኣችን መረጃዎችን የምንነግርባቸው እንዲሁም ደግሞ title የሚባለውን ነገር የሚይዝልን head element ውስጥ ነው ማለት ነው። Head element ውስጥ ደግሞ title የምትለዋን ነገር ከፍተን የዚህ መካከል ላይ የምናስገባው ነገር የ website ኣችን title ወይም ደግሞ ርዕስ ይሆናል ማለት ነው። እንደምትመለከቱት አሁን save አድርጌ refresh ባደርገው የ website ኣችን title ኡ Hello ሀበሻ ብዬ ያስገባሁት ይሄኛው እዚህ ጋር ጽሁፍ ይሆናል ማለት ነው። ስለዚህ head element ላይ በመጀመሪያ title የሚል አስገብታችሁ የምታስገቡት ጽሁፍ የ website ኣችን ርዕስ ይሆናል ማለት ነው። ከዛ በኋላ ደግሞ የምንመለከተው body ውስጥ የሚገቡ element ኦችን ነው። ለምሳሌ body ውስጥ ከሚገቡ element ኦች H1 ወይም ደግሞ heading 1 የሚባል ነገር አለ። ይሄኛውን አሁን ለምሳሌ this is heading ብዬ እዚህ ጋር ልጻፍና website ኣችን ላይ ምን ይመስላል የሚለውን ነገር አሳያችኋለሁ ማለት ነው። ይህንን መታችሁ ፋይል የሚለውን ንኩና save ስታደርጉት ከዛ website ኣችንን መተን refresh ስናደርገው እንደምታዩት this is heading 1 የሚል መጥቶልናል። ሁሌም ቢሆን body ውስጥ ላይ የሚገቡ element ኦች አሉ። ከእነሱም ውስጥ መካከል H1 አንደኛው ነው ማለት ነው። H1 እንደምታዩት ልክ በዚህ አይነት መልኩ ከፍቶልናል ማለት ነው። ይሄ ማለት ደግሞ አሁን ቅድም የከፈትነውን already አሁን ብንነካው እንደምታዩት save ስላደረግነው ይህ ማለት አሁን ስንሰራው የነበረው ቅድም folder ኣችን ላይ ስንሰራው የነበረው አንድ አይነት ነው ማለት። ስለዚህ ቅድም የከፈትነው folder ላይ ነው እየሰራን ያለ ነው። እሱን ግልጽ እንዲሆን ያክል ማለት ነው። ከዛ በኋላ እንደምትመለከቱት ደግሞ H2 የሚባል አለ።
H2 የሚባል element ወይም tag አለ ማለት ነው። እንደምታዩት የቅድሙ this is heading 1 ብያለሁ። ይሄ ደግሞ H2 this is heading 2 ብያለሁ። ምክንያቱም ምንድነው? Heading 2 ወይም H2 ውስጥ የሚገቡ ነገሮች በሙሉ ከ H1 አነስ ባለ መልኩ display የሚሆኑ ናቸው website ኣችን ላይ፣ font size ም አነስ ባለ መልኩ ማለት ነው። ስለዚህ H3፣ H4 እያልን ሁሌም HTML ላይ እስከ H6 tag ኦች አሉ ማለት ነው። እንደምታዩት አሁን እነዚህን ነገሮች ቀያይሬ ላሳያችሁ። አሁን እስከ H6 አለ ብያችኋለሁ። አሁን እሱን መጥቼ save አድርጌ control S፣ ከዛ በኋላ website ላይ ሄጄ refresh ባድርገው እንደምታዩት የ font ልዩነት አለ ማለት ነው። H1 እስከ H6 ድረስ ሁሌም HTML heading tag ኦች አሉ ማለት ነው። ሁሌም ደግሞ እነሱ የሚገቡት body የሚባለው የ HTML tag ውስጥ ነው ማለት ነው። ስለዚህ አሁን እነዚህን እስካሁን የጻፍኳቸውን heading ኦች ላጥፋቸው። ሁለተኛ ላይ የምንመለከተው ደግሞ P ወይም ደግሞ paragraph ይባላል። እንደምታዩት በ P tag የከፈትናት ማለት ነው። ይህንን አሁን this paragraph ብዬዋለሁኝ። ይህንን አሁን መጥቼ እዚህ ጋር control R ን ብነካ ወይም refresh ባድርገው website ኤን P የምትባለው tag ውስጥ የሚገቡ ማንኛውም ነገሮች በዚህ አይነት መልኩ ልክ እንደ paragraph display ይሆናሉ ማለት ነው website ኣችን ላይ። ስለዚህ P የሚለውን tag በዚህ መልኩ መጻፍ ትችላላችሁ፣ ወይም HTML ኣችን ላይ በዚህ መልኩ display እንዲያደርግ ያደርገናል ማለት ነው። በሶስተኛ ላይ ደግሞ የምናየው element button ይባላል። Button እንግዲህ እዚህ ጋር ለምሳሌ button የሚባለውን እንደዚህ ልክ ትጽፋላችሁ። ሁሌም ቢሆን አንድ አይነት የሆነ አጻጻፍ ነው ያላቸው። Opening እና closing tag ኦችን ተከትላችሁ HTML ኡን በዚህ አይነት መልኩ ትጽፋላችሁ። ከዛ በኋላ እንደምታዩት button ኣችን ላይ ለምሳሌ click here የሚል ነገር ጽሁፍ አስገብቻለሁ። አሁን እዚህ ጋር መጥቼ save ካደረኩት በኋላ refresh ሳደርገው button በዚህ አይነት መልኩ customly button በሚለው tag ውስጥ ስናስገባው ልክ እንደዚህ display እንዲሆን ተደርጎ HTML ኣችን ላይ ተሰርቷል ማለት ነው። በአራተኛ ላይ የምናየው ደግሞ element ወይም ደግሞ tag image ነው። Website ኦች ላይ የተለያዩ image ኦች display ሲሆን አይታችኋል። ስለዚህ አሁን እስኪ image እንዴት website ኣችን ላይ ደግሞ ማሳየት እንችላለን የሚለውን ነገር እንመልከት። Image የሚባለው element የሚገባው እዚች ጋር በምትመለከቷት image በምትለዋ ነው። እንዲሁም ደግሞ src የሚባል attribute ይወስዳል። እዚህ ጋር ሁሌም ከ tag ኦቹ መካከል ላይ ውስጥ ላይ የምንጽፋቸው ነገሮች attribute ይባላሉ እና attribute ኦች የተለያየ value አላቸው። ስለዚህ src ብለን የከፈትነው attribute ውስጥ ይሄ name እና value pair ነው። Attribute ኦች ሁሌም ቢሆን name እና value pair ነው ያላቸው። ይቺ src የምትለዋ name ነች። እዚህ quotation ውስጥ የምናስገባው ደግሞ value pair ነው። ስለዚህ src source ነው ካልን ሁለት አይነት ነገሮችን እዚህ ጋር ማስገባት እንችላለን። ኢሜጁ ከየት ነው የሚመጣው? ለምሳሌ ከሌላ website የሚመጣ ከሆነ absolute URL የሚለውን ነገር ነው የምናስገባው። ወይም absolute URL ወይም ደግሞ ያ image ከሌላ website host የተደረገ image ከሆነ absolute URL ይባላል ማለት ነው። ወይም ደግሞ image ኣችን ከራሳችን የምንጠቀም ከሆነ ደግሞ relative URL ይባላል። አሁን ላይ absolute URL ስለሆነ የምንጠቀመው right click ነክተን የምንፈልገውን image ከሌላ website copy image address ብለን እዚህ ጋር paste እናድርገው። እንደምትመለከቱት የ image ኡ link address ይህኛው ነው ማለት ነው። HTTPS ብሎ የሚጀምረው ለምሳሌ ከኔ website ነው ያመጣሁት፣ ከሌላ website ማለት ነው። ስለዚህ ይሄ absolute URL ይባላል። ስለዚህ አሁን ይህንን save አድርጌ መጥቼ ወደ HTML ኣችን፣ እኛ እየጻፍነው ወደ ነበረው HTML መተን refresh ባድርገው እንደምታዩት አሁን ኢሜጁ መጥቶልናል ማለት ነው። ነገር ግን እንዴት ነው የመጣው? በ absolute URL ን ተጠቅመን ነው፣ ከሌላ website ነው የመጣው። ነገር ግን locally ወይም ደግሞ እኛ PC ላይ ወይም እኛ host ያደረግነው website ላይ የለም ማለት ነው። ስለዚህ ይሄ absolute URL ይባላል። በቀጣይ ደግሞ relative URL ተጠቅመን እንዴት image ማስገባት እንደምንችል part 2 ላይ የምናይ ይሆናል። አሁን ላይ ደግሞ button፣ image እንዲሁም paragraph፣ heading ን ካየን እዚህ ጋር ደግሞ የምንመለከተው tag link እንዴት ነው የምናስገባው? A የሚባል tag ነው የምናየው። Link እንዴት ነው ማስገባት የምንችለው? Link ማለት ልክ ሁሌም ቢሆን link የሚባል ነገር ስትነኩ ወይም ማስፈንጠሪያ ይባላል በአማርኛ። እሱን ስትነኩ ወደ ሌላ ቦታ ይወስዳችኋል። ሁሌም link ለመጻፍ a የምትባል element ታስገባላችሁ። ልክ እንደ src እንደሚባለው ደግሞ href የሚባል attribute ይወስዳል ማለት ነው። Href ደግሞ ምንድን ነው? ይሄ link ይሄ click የሚደረግ ነገር ነው ብያችኋለሁ። እሱ click ሲደረግ ወዴት ነው የሚወስደን?
የሚለውን የሚገልጽልን ደግሞ href እኩል ይሆናል። ከዛ በኋላ ደግሞ quotation ውስጥ የምናስገባው ማለት ነው። ከዛ እዚች ጋር link ኣችን ጽሁፉ ምን ይሆን የሚለውን ለምሳሌ "this is link, click here" ብዬ ይሄኛውን እዚህ ጋር ጻፍኩት ማለት ነው። ስለዚህ ይሄ ያስገባነው ጽሁፍ click ሲደረግ ወዴት ነው የሚሄደው የሚለውን href ውስጥ ነው የምንጽፈው። ነገር ግን አሁን ይህንን አልጻፍኩበትም፣ save አደረግኩት። ከዛ refresh ሳደርገው እንደምታዩት አሁን cursor ሯ ራሱ ተቀይራለች፣ የእጅ ምልክት ሆናለች። አሁን ግን click ባድርገው እዛው ላይ ያለውን page ነው refresh የሚያደርገው። ምክንያቱም href የሚባለው ነገር የሚጠብቀው value አለ። እሱ value ደግሞ ባዶ እስካደረግነው ድረስ ራሱን refresh ያደርጋል። ነገር ግን አሁን ወደዚህኛው website እንዲወስድን ወይም techhabesha.com ወደሚባለው website እንዲወስደን ማለት ነው href ኡን ይህንን link አስገባውለት ለምሳሌ። ከዛ በኋላ ይሄኛውን እንደምትመለከቱት አሁን save አደረኩት። ይህንን አሁን save አደረኩትና ወደ website ወደ ሰራነው website መጥተን refresh ብናደርገው ማለት ነው። Control S ን ተጭናችሁ save ማድረግ ትችላላችሁ። ከዛ Control R ን፣ ከዛ በኋላ እዚህ ጋር link ኡን አሁን መጥታችሁ click ብታደርጉት እንደምታዩት እዚህ ጋር Tech ሀበሻ ወደሚባለው website ወደ አስገባንለት link ወሰደኝ ማለት ነው። እንደምታዩት አሁን back ስለው ወደ ነበርኩበት መለሰኝ። ስለዚህ ይሄኛው click አድርጋችሁ link clickable link የምትሰሩት እንደዚህ ነው ማለት ነው። Link የምትሰሩት a በሚባል tag name ውስጥ href ወይም ደግሞ href ብላችሁ መያዝ ትችላላችሁ። እሱ ውስጥ link በማስገባት ወደ ፈለጋችሁት እንዲሄድ ወይም ደግሞ ያው ሰው redirect እንዲሆን ማድረግ ትችላላችሁ ማለት ነው። የተለያዩ የምንመለከታቸው attribute ኦች ይኖራሉ። ለምሳሌ በሌላ tab ላይ፣ አዲስ tab ላይ፣ new tab ላይ እንዲከፍት target የሚባል attribute አለ። እሱን ተጠቅመን እንዴት ነው ምናምን የሚለውን ነገር ደግሞ ተጨማሪ ነገር የምናየው ይሆናል። ዛሬ basic የሆኑትን ነገሮች እያየን ስለሆነ ማለት ነው። እዚህ ጋር አሁን ለምሳሌ website ኣችን ትንሽ ውበት እንዲኖረው H2 የሚለው ወይም ደግሞ ቅድም እንዳሳየኋችሁ H2 የሚባል tag አለ ብያችኋለሁ። እሱ ላይ web development tutorial ብዬ ጽፌ ላሳያችሁ ማለት ነው። እንደምታዩት ከ button ኣችን በታች ማለት ነው፣ ወይም ደግሞ ከ link ኣችን በላይ። ስለዚህ በሁለቱ መካከል የሚገባ web development tutorial የሚል ነገር አስገብቼ refresh፣ አሁን page ኣችንን save እናድርገውና refresh ሳደርገው እንደምታዩት አሁን web development tutorial የሚል የሆነ website እየመሰለ መጥቷል ማለት ነው። ስለዚህ H2 ደግሞ ልክ እንደዚህ ማስገባት እንችላለን። ከ H1 ያንሳል H2 እና እንደዚህ ማስገባት እንችላለን ማለት ነው። በዛሬው basically ዋና ዋና የሚባሉ መሰረታዊ tag ኦችን እንዲሁም element ኦችን ለመመልከት ችለናል። ስለዚህ website ሁሌ ደግሞ ኮዳችንን ስንጽፍ እንደ ምክር ያክል እንደዚህ በ space መለያየት ይኖርብናል። እንደ ቅድሙ ጭንቅንቅ አድርገን መጻፍ የለብንም። ስለዚህ ሰፋ ሰፋ ማድረግ ይኖርባችኋል። በቀጣይ ቪዲዮዎች በጣም ብዙ ነገር የምንማርበት፣ ምን ያክል part እንደሚሆን እንኳ አላቅም። በጣም ብዙ ነገር የምንማርበት ቪዲዮ ነው። በጣም እንደወደዳችሁት አልጠራጠርም። እንደምታዩት አሁን ኮዳችንን የዛሬ website በዚህ መልኩ ሰርተናል። በቀጣይ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።